23 1927 ዓ.ም በንጉሱ ጊዜ ተቋቁሞ ባለፉት 87 ዓመታት በርካታ ወታደራዊ መኮንኖችን ያፈራው የኢትዮጵያ ወታደራዊ አካዳሚ 69ኛ የጥቁር አንበሳ ኮርስ ወታደራዊ መኮንኖችን የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በደማቅ ወታደራዊ ስነ ስርዓት አስመርቋል። ተመራቂዎቹ በምክትል መቶ አለቃ ማዕረግ የተመረቁ ናቸው። በመርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ተመራቂዎች የኢትዮጵያ የቁርጥ ቀን ልጆች ለመሆን በመነሳታችሁ ታሪካችሁ ሲታወስ ይኖራል ብለዋል። የኢትዮጵያ ወታደራዊ አካዳሚ ግዙፍ ስም ያለው ነው ያሉት ጠቅላይ ሚኒስትሩ የዛሬ ተመራቂዎች የነገ ጀነራሎች በመሆናችሁ እነዚህን ሶስት ነገሮች መዘንጋት የለባችሁም ብለዋል።
የኢትዮጵያ መኮንን መሆን ስታስቡ ሶስት ነገሮች ሁልጊዜም በሕሊናችሁ ሊታወስ ይገባል። አንደኛው ጀግንነት፣ ሁለተኛው ዓላማ፣ ሶስተኛው የማይነጥፍ እውቀት ነው። ጀግንነት ከኢትዮጵያዊ ማንነት የተወረሰ ነው። ኢትዮጵያ የሚለው ሕዝብ፣ ኢትዮጵያ የሚለው ስም፣ ኢትዮጵያዊነት የሚባለው ማንነትና ሕዝብ ከጀግንነት ጋር ተነጣጥሎ የሚታይ ባለመሆኑ ከኢትዮጵያዊነት የሚቀዳ ጀግንነት ከእያንዳንዱ መኮንን ይጠበቃል። እንዲሁም ከሕገ መንግስትና ከሀገር ፍቅር የሚቀዳ ዓላማ ያስፈልጋቸዋል። ሀገሩን አብዝቶ የሚወድ፣ ለዚያም ሲል ከዓላማው ዝንፍ የማይል፣ በቀጣይነት ማደግ መዘርጋትን የሚያስብ መኮንን እንደምትሆኑ ይጠበቃል። በተጨማሪም ለመነሻ የሚሆን እውቀት ከወታደራዊ አካዳሚ የገበያችሁ ቢሆንም በሚቀጥለው በምትሰማሩበት ግንባር ሁሉ ከጓደኞቻችሁ፣ ከአለቆቻችሁና ከምትመሯቸው ወታደሮች ብዙ የተግባር ልምድ የምታገኙ በመሆኑ በየቀኑ ማንበብን፣ በየቀኑ መማርን፣ በየቀኑ ከባቢን ማጥናትንና ከከባቢ መማርን አብዝታችሁ የምትወዱ መሆን አለባችሁ። ጀግና ካለ እውቀት፣ ዓላማ ካለ እውቀት ሙሉ ስለማይሆን ጀግንነትን፣ ዓላማንና እውቀትን ሳታነጣጥሉ በጋራ በየዕለቱ የምታዳብሩ የኢትዮጵያ ኩራት የምትሆኑ መኮንኖች መሆን ይጠበቅባችኋል።
የኢትዮጵያ ሰራዊት የአሸናፊነት ስነ ልቦና የተላበሱ በመሆናቸው በአሸናፊነት መቀጠል እንደሚገባም ገልጸዋል።
እኛ ኢትዮጵያውያን አሸናፊዎች ነበርን፣ አሸናፊዎች ነን፣ አሸናፊዎች ሆነን እንቀጥላለን። ኢትዮጵያን ማሸነፍ፣ ኢትዮጵያዊነትን ማሸነፍ አልተቻለም፣ ወደፊትም አይቻልም። ይህ ደግሞ የሚረጋገጠው የአሸናፊነት ስነልቦና የተላበሰ ወታደራዊ ተቋምና መኮንኖች ሲኖሩን ነው። መኮንኖች እንደ አንበሳ መሆን አለባችሁ። በየሄዳችሁበት የምትበሉ ሳይሆን የምትበሉ፣ የምትሸነፉ ሳይሆን የምታሸንፉ መሆናችሁን ደጋግማችሁ ለራሳችሁ የምትናገሩ፣ በተግባርም የምታሳዩ መሆን ይጠበቅባችኋል።
ውትድርና ትርፉ ደሞዝ ሳይሆን ጠንካራ የአካል ብቃት ነው ያሉት ጠቅላይ ሚኒስትሩ ተመራቂዎች ስፖርት መስራት፣ ደጋግሞ ማንበብና የዓላማ ጽናትን በመጎናጸፍ የነገ ጀኔራልና የሀገር መሪ ለመሆን አሁኑኑ መስራት እንደሚገባም ጠቅላይ ሚኒስትሩ ለተመራቂዎች የስራ መመሪያን አስተላልፈዋል።
ዛሬ ምክትል መቶ አለቃ ሆናችሁ ተመርቃችኋል። ከፊት የሚጠብቃችሁን ጀግና ብቁ ጀነራል ለመሆን ከነገ ጠዋት ጀምራችሁ አብዝታችሁ መማር፣ አብዝታችሁ መስራት፣ አብዝታችሁ መትጋት ይኖርባችኋል። ጀነራልነት ይመጣል ጊዜውን ጠብቆ። ነገር ግን ዛሬ ያልተዘጋጀ መኮንን ነገ ጀነራል ቢሆንም የሚጠበቅበትን ሁሉ ማድረግ አይችልምና የዝግጅት ጊዜው ዛሬ መሆኑን አውቃችሁ ሙሉ ጊዜያችሁን ራሳችሁን በማብቃት፣ ሀገራችሁን በመውደድ፣ ሀገራችሁን በመጠበቅ እንድታሳልፉ አደራ እያልኳችሁ ኢትዮጵያ የጀግኖች፣ የኩሮዎች፣ የነጻ ሕዝቦች ሀገር ሆና እንድትቀጥል ከእናንተ የሚጠበቀውን ሁሉ እንድታደርጉ በታላቅ ትህትና አደራ ልላችሁ እፈልጋለሁ። ከፊታችሁ ያለው ጊዜ የድል ነው። ከፊታችሁ ያለው ጊዜ ኢትዮጵያን የሚመጥን ተቋም የምንገነባበት ጊዜ ነው። ይህንን አስባችሁ በተማረ ጭንቅላት እና በወጣት በአፍላ ጉልበት በትጋት እንድትሰሩ አደራ ልላችሁ እፈልጋለሁ።
የኢትዮጵያ ወታደራዊ አካዳሚ አዛዥ ብርጋዴር ጀነራል ሙሉጌታ አምባቸው በበኩላቸው የ69ኛ የጥቁር አንበሳ ኮርስ ምሩቃን ልዩ የሚያደርጋቸው አብዛኞቹ የመጀመሪያና ሁለተኛ ዲግሪ እንዲሁም በሌሎች የመንግስት ስራ ላይ ያሉ ነገር ግን የሀገርን ጥሪ ተቀብለው ምላሽ የሰጡ በመሆናቸው ምሩቃኑ የጥቁር አንበሳ ኮርስ ምሩቃን ለመሆን በቅተዋልም ብለዋል።
እጩ መኮንኖቹ በደረጃቸው የተሰጣቸውን አሃድ ውጊያን ማቀድ፣ ማደራጀት፣ መምራትና የውጊያ ዝግጁነትን በቀጣይነት ለማረጋገጥ የሚያስችላቸውን አቅም ፈጥረዋል። በአጠቃላይ በራስ መተማመንና ዙሪያ መለስ የአመራር ክህሎት እንዲፈጥሩ ለማድረግ ተችሏል። ጠንካራ የእጩ መኮንኖች ስልጠና ስራ ወታደራዊ አካዳሚ በሚፈለገው ጊዜና ሁኔታ የመከላከያ ሰራዊታችን አመራር በብዛትና በጥራት የማምረት አቅም እንዳለው ያሳየ ከመሆኑም በላይ፣ ከለውጥ በኋላ የተቋማችን አመራር ቁርጠኝነት የተሞላበት ውሳኔ ተግባራዊ ተደርጎ ውጤታማነቱ የታየበት ነው።
በምረቃ መርሃ ግብሩ ላይ የክልል ርዕሰ መስተዳድሮች፣ ሚኒስትሮች፣ የመከላከያ ከፍተኛ አመራሮች፣ የተለያዩ ሀገራት ወታደራዊ አታሼዎች ተገኝተዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ድልነሳው ታደሰ ከአዲስ አበባ።